ኢትዮጵያ በጤናው ዘርፍ ላስመዘገበችው ስኬት ቀዳሚው ነው የጤና ኤክስቴንሽን መርሃ ግብር። እናም ባለፉት 12 ዓመታት ተግባራዊ ሲደረግ የቆየው ይኸው መርሃ ግብር ኢትዮጵያ ካላት የመከላከል ፖሊሲ ጋር ተዳምሮ በርካታ ስኬቶችን አስመዝግቧል ነው የተባለው። የጤና ኤክስቴንሽን መርሃ ግብሩ ሀገሪቱ የምዕት ዓመቱን የልማት ግቦች እንዲታሳካ ከፍተኛ አስተዋጽኦ ከማድረግ ጀምሮ በኢትዮጵያ በራሷ የተጠነሰሰ በመሆኑ በጤናው ዘርፍ ዓለም አቀፍ እውቅናን እስከ ማጎናጸፍ የተሻገረ ነው። የጤና ኤክስቴንሽኑ በተለይም በሀገሪቱ በገጠሩ ክፍሎች የእናቶችና ሕጻናት ሞትን መቀነስ፣ ንጽህናውን የጠበቀ የወሊድ አገልግሎት፣ የጨቅላ ሕጻናት ክብካቤ፣ የቲቢ በሽታን መከላከልና ሕክምና፣ ዋና ዋና ተላላፊ በሽታዎችን መቀነስና ሌሎችም ስኬቶችን አምጥቷል ተብሏል። ይሁንና አሁንም ቢሆን ችግሮች እያጋጠሙ መሆናቸውን ነው የጤና ኤክስቴንሽን ባለሙያዎቹ የሚናገሩት።
ብዙ ያልተሟሉ ማቴሪያሎች አሉ። እናት መጥታ ልትገለገል ብዙ ነገር የሚጎል ነገር አለ እና እሱ ሁለተኛ ደግሞ ይሄ መብራት ሲጠፋ ሶላር አለመኖር፣ ቫክሲኖች እየተበላሹ ነው። ስለዚህ እነዚህ መሰረታዊ ልማቶች የሚባሉትን በጤና ኬላ ያልተሟሉ መሆን ራሱ ይሄ ለእንቅፋት ይሆናል።
አሁን ላይ ዋና ችግር የሆነው አንደኛ ስራዎች በጣም እየበዙ ነው ያሉት። ሁሉም ስራዎች ወደ ጤና ኤክስቴንሽን መጥተዋል። እንደው በትንሹ ብነግርህ ጤና ጣቢያ ላይ 10 ከዛ በላይ department የሚመራቸው ጤና ኬላ ላይ ግን በአንድና በሁለት ጤና ኤክስቴንሽን ነው የሚመሩት።
እነዚህንና ሌሎችንም ችግሮች ለመፍታት እንዲሁም በአሁኑ ወቅት የመቀዛቀዝ አዝማሚያ የሚታይበትን የጤና ኤክስቴንሽን መርሃ ግብር ይበልጥ አጠናክሮ ለመቀጠል የሚያስችል በጤና ጥበቃ ሚኒስቴር አዘጋጅነት ሁለተኛው ሀገር አቀፍ የጤና ኤክስቴንሽን የከተማ ጤና ንቅናቄ መድረክ እየተካሄደ ነው። የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን የጤና ኤክስቴንሽን መርሃ ግብሩ ስኬታማ ቢሆንም አሁን ካለው የስነ ሕዝብ ለውጦችና ከበሽታዎች ስርጭት አንጻር በርካታ ስራዎች ይቀራሉ ብለዋል።
አገራችን በሁሉም መስክ ለውጥ ለማምጣት እየተጋች ባለበት በአሁኑ ወቅት ከከተሞች መስፋፋት ጋርም የተያያዙ የህብረተሰቡ የኢኮኖሚ ደረጃና ኗኗር ዘይቤም እየተቀየረ መጥተዋል። ከኢንዱስትሪዎች መስፋፋት እንዲሁም ዘመናዊ የትራንስፖርት አይነቶች መጨመር ጋርም ተያይዞ የአደጋዎች መከሰት በእጅጉ መጨመር ላይ ይገኛል። በተጨማሪም የአየር ለውጥ ተጽዕኖ በጤና ላይም በተለያየ መልክ ጫና እየፈጠረ መሄዱም አይቀሬ ነው። ይህንን ችግር መቋቋምና የህብረተሰቡን የጤና ችግር ወደማይሆንበት ሁኔታ እንዳይደርስ ተግባራዊ በመሆን ላይ ያለውን የከተማ የጤና ኤክስቴንሽን ፕሮግራም በተጠናከረ ሁኔታ ተግባራዊና ዘላቂነቱንም ልናረጋግጥ ይገባል።
በአሁኑ ወቅት በሀገሪቱ በጤና ኤክስቴንሽን መርሃ ግብር 40 ሺህ የሚሆኑ የጤና ኤክስቴንሽን ባለሙያዎች በ16 ሺህ ጤና ኬላዎች አገልግሎት ተብሏል። ይህ ደግሞ አንድ የጤና ኤክስቴንሽን ባለሙያ ለ500 ሰው እንደማለት ነው።